ከተለያዩ አቅጣጫዎች ድጋፍና ነቀፌታን እያስተናገደች የምትገኘው ሩሲያ እጅግ ግዙፍ የተባለለትን የረጅም ርቀት ሚሳኤል የጦር መሳሪያ ልምምድ ጀምራለች። ይህንን ተከትሎ 32 አባል ሀገራትን የያዘውና በአሜሪካ የበላይነት የሚመራው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ የአባል ሀገራቱን ሕዝብ ለጦርነት እንዲዘጋጅ ሲል ትዕዛዝ አስተላልፏል። በእርግጥ በይፋ ባይጀመርም ሶስተኛው የዓለም ጦርነት መጀመሩ አይቀሬነትን የሚያሳዩ ምልክቶች እየወጡ ይገኛሉ። ለዚህ ማሳያ ደግሞ የሩሲያና የዩክሬን ጦርነት፣ አሜሪካና የቻይና የጂኦፖለቲካ ውዝግብ አንዱ ማሳያ መሆኑን መጥቀስ ይቻላል። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔ እንመለከታለን። ደረጀ መንግስቱ ነኝ። ስልጣኑን ሊያስረክብ የወራት ዕድሜ የቀረው የባይደን አስተዳደር ትላንት በስቲያ ዩክሬን ከአሜሪካ የተበረከቱላትን የረጅም ርቀት መሳሪያዎችን በሩሲያ ግዛት ላይ እንድትፈጽም መፍቀዱን ተከትሎ ይህንን እንደ ጀብድ የተቀበለችው ዩክሬን ወዲያውኑ በመቀበል በትላንትናው ዕለት ከ5 በላይ የረጅም ርቀት የጦር መሳሪያ ወደ ሞስኮ ግዛቶች ማስወንጨፏ የሚዘነጋ አይደለም። ነገር ግን ይህ ድርጊት በእጅጉ ያበሰጫቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፍጥነት የኒውክለር የጦር መሳሪያን ሀገራቸው በጦር ሜዳ እንድትጠቀም የሚፈቅድ ፊርማ ፈርመዋል። እንዲሁም በተደጋጋሚ በሀገራቸው ሉዓላዊነት እንደማይደራደሩ የሚነገርላቸው ፑቲን የረጅም ርቀት የጦር መሳሪያ ልምምድ እንዲደረግ ትዕዛዝ ሰጥተው በይፋ አስጀምረዋል። ጉዳዩን አስመልክተው አሜሪካና የምዕራባውያን ሀገራት በሰጡት መግለጫ የሞስኮ መንግስት ውሳኔ ኃላፊነት የጎደለው ነው ሲሉ አወግዘዋል። ነገር ግን ይህንን ክስ የማይቀበለው ክሬምሊን የብሔራዊ ሉዓላዊነትና የግዛት አንድነትን ጥበቃን ለማረጋገጥ አስፈላጊውን ሁሉ እርምጃ ለመውሰድ እንገደዳለን ሲል አስታውቋል። በተጨማሪ የሩሲያ ፌዴሬሽንን እንደ ጠላት የሚመለከቱ አካላት ሩሲያ የኒውክለር መሳሪያዎችና ሌሎች ጅምላ ጨራሽ መሳሪያዎች እንዲሁም መደበኛ የጦር መሳሪያዎች እንዳሏት ጠላት መረዳት አለበት ሲል ክሬምሊን አስታውቋል። እንዲሁም የኒውክለር የጦር መሳሪያን አምርተን ስንታጠቅ ቀድሞውንም እቅዳችን ከየትኛውም በኩል የሩሲያ ሉዓላዊነትና የግዛት አንድነትን ለመውረር የሚሞክር አካላትን ኢላማ ለማድረግ ነው ብሏል። የሩሲያ የቅርብ ወዳጅ ሀገር ናት የምትባለው ቤላሩስ በበኩሏ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ አሜሪካና አጋሮቿ ትንኮሳቸውን የማያቆሙ ከሆነ ሩሲያ የኒውክለር የጦር መሳሪያ ለመጠቀም ያሻሻለችውን ሕግ በይፋ ልትደግፍ እንደምትችል ፍንጭ ሰጥታለች። በተጨማሪ የኔቶ አባል የሆነችው የተርኪ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን የሞስኮ የኒውክለር ጦር መሳሪያ ጦር ግንባር መጠቀም የሚለውን ሕግ ማሻሻሏ ለምዕራቡ ዓለም ዛቻ ምላሽ ሊሆን እንደሚችል ተናግረዋል። ፕሬዝዳንቱ አክለውም የምዕራቡ ዓለም በትኩረት ማጤን ያለበት የሞስኮን ውሳኔ መብቷን ለማስጠበቅ ያለመ መሆኑን መረዳት አለበት ነው ያሉት። ይህ ጉዳይ በኔቶ ባለስልጣናት መታየት አለበት ሲሉ የተከራከሩት ኤርዶሃን ሩሲያ ራሷን የመጠበቅና የመከላከያ እርምጃዎችን የመውሰድ መብት አላት ሲሉ ተናግረዋል። ታዲያ ወትሮንም ውጥረት ይበዛበት የነበረው የሩሲያና የምዕራቡ ዓለም ዲፕሎማሲያዊ ግንኙነት የባይደን ውሳኔ ሲታከልበት የበለጠ አጡዞታል። አንዳንድ የጂኦፖለቲካ ተንታኞች እንደሚሉት ከሆነ የባይደን ውሳኔ ምናልባት በቀጣይ የአሜሪካና የሩሲያ የዲፕሎማሲያዊ ግንኙነት የ24ቱ የአሜሪካ ምርጫ አሸናፊ በሆኑት የትራምፕ አስተዳደር ይገኛል ተብሎ የሚጠበቀውን አንጻራዊ የሰላም ተስፋ የሚያጠለሽ ነው ሲሉ ወቅሰዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኪየቭ የረጅም ርቀት ሚሳይሎችን በሩሲያ ግዛት መጠቀም በጦር ግንባር ለውጥ ሊያመጣላት እንደማይችል ገልጸው ኔቶ በጦርነቱ ውስጥ ቀጥተኛ ተሳታፊ እየሆነ ነው ሲሉ ግን አስጠንቅቀዋል። በፈረንጆቹ 22 የሩሲያና የዩክሬን ጦርነት ከተቀሰቀሰ ጀምሮ አሜሪካና አጋሮቿ 200 ቢሊዮን ዶላር የሚገመት ጦር መሳሪያና የገንዘብ እርዳታ አድርገዋል። ይህ ድጋፋቸው ግን ይህንን ትንታኔ እስካጠናከርንበት ጊዜ ድረስ ወደ ቀጥተኛ ጦርነት አላስገባቸውም። እንደ ቱርክና ሃንጋሪ ያሉ የኔቶ አባል ሀገራት ሩሲያና የዩክሬን ጦርነት በፖለቲካዊ መንገድ እንዲፈታ ቢፈልጉም መቀመጫውን ብራስለስ ያደረገው ኔቶ ግን የአባል ሀገራቱን ሕዝብ ለጦርነት እንዲዘጋጅ ሲል ትዕዛዝ አስተላልፏል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አባል ሀገራት ዜጎቻቸው ለጦርነት እንዲያዘጋጁ ሲል ትዕዛዝ መስጠቱን ተከትሎ የዓለም ሀገራትን ውጥረት ውስጥ ከቶታል። በተጨማሪ የሩሲያና ዩክሬን ጦርነት ተከትሎ በአውሮፓ በተፈጠረው የደህንነት ስጋት ኔቶን የተቀላቀሉት እንደ ኖርዌይ፣ ስዊድንና ፊንላንድ ያሉ ሀገራት ዜጎቻቸውን ለተወሰኑ ጊዜያት የምግብና ሌሎች መሰረታዊ ቁሳቁሶችን ገዝተው እንዲያከማቹ አዘዋል ነው የተባለው። ሀገራቱ ህዝባቸውን ለጦርነት ወይም ለሌላ ያልተጠበቁ ቀውሶች እንዴት እንደሚዘጋጁ የሚመክር የተለያዩ መረጃዎችን አሳትመው ማሰራጨታቸው ተሰምቷል። በዩክሬን ግጭት እየተባባሰ የመጣውን የጸጥታ ሁኔታ መነሻ በማድረግ ስዊድን በዚህ ሳምንት በቀውስ ወይም ጦርነት ውስጥ የሚል ርዕስ የተሰጣቸው በሚሊዮን የሚቆጠሩ በራሪ ወረቀቶችን አሳትማ አሰራጭታለች ነው የተባለው። የስዊድን የሲቪል ድንገተኛ አደጋዎች ጥበቃ ኤጀንሲ ዳይሬክተር በበኩላቸው በሰጡት መግለጫ የጸጥታው ሁኔታ አሳሳቢ ነው፣ እናም ሁላችንም የተለያዩ ቀውሶችና በመጨረሻም ጦርነትን ለመጋፈጥ እንዲሁም ለመቋቋም መጠናከር አለብን ሲሉ ተደምጠዋል። ፊንላንድ በበኩሏ ለአደጋዎችና ቀውሶች መዘጋጀት የሚል አዲስ ድረገጽ የከፈተች ሲሆን ኖርዌይ በአስከፊ የአየር ጠባይ፣ ጦርነት ወይም ሌሎች አደጋዎች ለአንድ ሳምንት ያህል ማቆየት የሚችል ግብዓቶችን እንዲያዘጋጁ የሚያሰባስብ በራሪ ወረቀት መቀበል መጀመራቸውም ተዘግቧል። በማስጠንቀቂያ በራሪ ወረቀቶቹ ላይ የኃይል አቅርቦት ቢቋረጥ ምግብ ለማብሰል እንዲሁም ለሌሎች አገልግሎቶች ሊውሉ የሚችሉ የኃይል አማራጮች፣ ምግብ፣ መሰረታዊ መድኃኒቶች፣ አልባሳትና ሌሎችም ቁሳቁሶች እንዲከማቹ የሚያዙ ሲሆን ሀገራቱ ጥቃት የሚፈጸምባቸው ከሆነ በቂ ዝግጅት ማድረጋቸውንም ይገልጻል። የመጠጥ ውሃ፣ እንቁላል፣ ድንች፣ የስጋ ውጤቶችና በፀሐይ ብርሃን የሚሰሩ የኃይል አማራጮች በዝርዝር ውስጥ ከተካተቱ መሰረታዊ ግብዓቶች መካከል ይጠቀሳሉ ተብሏል። ከዚህ በተጨማሪ በዩክሬን የሚገኘው የአሜሪካ ኤምባሲ አሜሪካ ዩክሬን የረጅም ርቀት ሚሳኤል እንድትጠቀም ፍቃድ ለመስጠቱ ምላሽ የሚሆን የኒውክለር ጥቃት በሩሲያ ሊፈጸምበት ይችላል በሚል ስጋት መዘጋቱም ተሰምቷል። ከሰሞኑ የጆ ባይደን አስተዳደር ዩክሬን በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም ከአሜሪካ የተበረከቱ የረጅም ርቀት ሚሳይሎችን እንድትጠቀም ፍቃድ መስጠታቸውን ተከትሎ በአካባቢው ያለውን ውጥረት አባብሶታል። ውሳኔው ኃላፊነት የጎደለውና ሶስተኛ የዓለም ጦርነትን የሚያስከትል ነው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ለዩክሬን ሚሳኤል ጥቃት በኒውክለር ጦር መሳሪያ ምላሽ ልትሰጥ እንደምትችል አስጠንቅቀዋል። ይህንን ተከትሎም ለወትሮው አመፅ፣ ብጥብጥ፣ ግድያና ጦርነት የማያውቃቸው በሰላማዊነታቸው ከሚጠቀሱ ግንባር ቀደም የዓለም ሀገራት መካከል የሚገኙት የኖርዲክ ሀገራት ህዝባቸው በስነ ልቦናና በሌሎችም መንገዶች ለጦርነት ራሳቸውን እንዲያዘጋጁ ቅስቀሳ እያደረጉ እንደሚገኙም ተነግሯል። ይህንን ትንታኔ ስናዘጋጅ አልጀዚራን፣ ቢቢሲን፣ ሮይተርስን፣ ዋሽንግተን ፖስትን፣ ዘጋርዲያንና አጃንስ ፍራንስ ፕሬስን በግብዓትነት ተጠቅመናል።